ፍቅር የያዛት ሴት ልጅ ስሜቷን መግለጽ አለባት በሚለው ሀሳብ ላይ ስንቶቻችሁ እንደምትስማሙ አላቅም። እውነት ለመናገር ፍቅር ሲይዘን ግን እኛ ስሜታችንን በግልጽ ከማንናገርበት ምክንያቶች ውስጥ ዋነኛው ማፈር ነው። ሁለተኛው ደግሞ የሚሆነው ከማህበረሰቡ የመጣ ተጽዕኖ ነው። አመናችሁም አላመናችሁም ቀርቷል ብላችሁም ብታምኑም ተጽዕኖ ግን ማሳደሩ አልቀረም። ሴት ልጅ መግለጽ የለባትም ስሜቷን፣ ከወንድ ነው መምጣት ያለበት የሚለው እውነት ለመናገር አብዛኛዎቻችሁ የምትስማሙበት ይመስለኛል። ከዛ ባለፈ ግን ትልቁን ቦታ የሚወስደው ዋናው ነው ብዬ የማምነው ፍርሃታችን ነው። ፍርሃታችን የሚሆነው ደግሞ ቃሉን መጠቀማችን አይደለም፣ ወይም የቃሉ ክብደት ሳይሆን አንተን አፈቅርሃለሁ ብላ ከነገረች እሱን ተከትሎ የሚመጡ ነገሮችን ፍራቻ ነው። አንደኛው ተመሳሳይ ስሜት ሊኖርህ ይችላል ወይም ላይኖርህ ይችላል የሚል ነው። ፍቅረኛ ይኖረው አይኑረው የሚለው እሱ እንደሆነ በቀላሉ ማወቅ የሚቻል ይመስለኛል። ግን ይሄንን ራሱ የእሷን ስሜት ተመርኩዘ ሊጠቀምብኝ ይችላል፣ ሊንቀኝም ይችላል። ብቻ ብዙ የፍርሃት መንገዶች አሉ፣ ብዘረዝራቸው የማያልቁ። እውነት ለመናገር ትልቁ ሚና የሚጫወተው ይሄ ነው። ነገር ግን መፈቀርህን ማወቅ ከፈለክ ፈርታም ይሁን ከአንተ ደብቃው ከሆነ ስሜቷን ይዛ ማቆየት አትችልም። ላትነግርህ ትችላለች በግልጽ፣ ግን በብዙ መንገዶች አንተ ማወቅ ትችላለህ። ከነዚህ መንገዶች ውስጥ አምስቱን በዋናነት ይዤ መጥቻለሁ። መፈቀርህን ማወቅ ከፈለክ ከኔ ጋር እስከ መጨረሻው ቆይ። Click አድርገህ ገብተሃል አይደለ? የትም አትሂድ፣ አትቸኩል። የምትፈልገውን ነገር በደንብ ነው የምሰጥህ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮን like እናደርጋለን። አዲስ ከሆናችሁ ግን subscribe ማድረግ በፍጹም እንዳትረሱ። የደውል ምልክቷን መጫን እንደዛ። አብራችሁኝ ቆዩ። አንደኛው አንተን ማፍቀሯን የሚያሳብቁባት ጓደኞቿ ናቸው። ጓደኛ ሁሉም ነገር ነው እዚህ ዓለም ላይ፣ በተለይ ደግሞ ፍቅር ላይ ስናመጣው እኛ ሴቶች እናንተ አይመስላችሁም እንጂ እያንዳንዱን ነገራችንን በደንብ ነው የምናወራው። ያ ማለት አንተ ፍቅረኛዋ እንኳን ብትሆን ከአንተ ጋር ማታወራውን ለአንተ ማትነግረውን ነገር ለሴት ጓደኛዋ በደንብ ነው የምትነግረው። እሱም ማወቅ መቻል አለባችሁ። ለዛ ነው ብዙውን ጊዜ ከጓደኞቿ ጋር ሆና እንኳን እነሱ ፈገግታ ሊያሳዩ ይችላሉ፣ እሷ ደግሞ ታፍራለች በተቃራኒው። ከዛ ሌላ ደግሞ የሚሆነው በጣም ሊያከብሩ ይችላሉ፣ ለየት ያለ ሰላምታ ሊሰጡ ይችላሉ። ያ የሚመጣው እሷ ለአንተ ያለህን ስሜት በደንብ ስለሚያውቁ ነው። በብዙ መንገድ ጓደኞቿን ብቻ በማየት ለአንተ ለየት ያለ ስሜት እንዳላት አንድ ሴትን ማወቅ ትችላለህ። የምትግባቡና ከጓደኞቿ ጋር ደግሞ የምታወራ ከሆነ ስለሷ ምን አይነት አመለካከት እንዳለህ ይጠይቁሃል። ከዛ ባለፈ ደግሞ ምን አይነት ስሜት እንዳለህ ለሷ፣ እሷን ደግሞ ከፍ አድርገው በሚገርም ሁኔታ ይገልጹልሃል። አንተ ከሌለህም ስሜት ለእሷ ስሜት እንድታሳድር ብዙ ነገር የምታውቀው ከሴት ጓደኞቿ ነው። አንተን ማፍቀሯን ማለት ነው። እነሱ ላይ እነዚህ ምልክቶች አየህ ማለት አፍቅራሃለች ማለት ነው። ሁለተኛው በአካል እንቅስቃሴዎቿ ነው የምታውቀው ከአንተ ፍቅር እንደያዛት። ስሜቷን አፍና ይዛው ባትነግርህ፣ በቃላት አውጥታ ባትገልጽልህም ውስጧ ያለው ስሜት ግን እነዚህ reaction ኖች እንድታሳይክ ያስገድዷታል። ከአንተ የሚጠበቀው አሁን ከዚህ በፊት አስተውለህ ማታውቅ ከሆነ እነዚህን ካየህባት በፍቅርህ እንደወደቀች ነው። ምክንያቱም አንድ ሴት ልጅ ካላፈቀረች እነዚህን ድርጊቶች በፍጹም አንተ ፊት አታረገውም፣ ወይም አንተ ላይ እንደዚህ አታደርግም። እነዚህ የሚመጡት እንዳልኩ በፍርሃቷ ሊሆና በማፈሯ አንተን አይንህን ለአንድ ደቂቃ እንኳን ረጅም ሰዓት ማየት አትችልም ፍቅር የያዛት ሴት። ከዛ ባለፈ በርቀት እንኳን ከሆነ ልብ ብለህ ካየሃት አንተን ትፈልግሃለች በአይኗ። ካገኘሃት ወይም ከተገጣጣችሁ ቶሎ ነው የምትሰብረው አይኗን። አጠገብህ ቁጭ ካለች ብትነካት ደስ ይልሃል። ወይ ሰበብ ፈልጋ የምትግባቡ ከሆነ ትመታሃለች ምናምን። ፈገግታ ከፊቷ ላይ በፍጹም አይጠፋም። ስታወራ የሚገርም ትኩረት ትሰጥሃለች። እነዚህ እንቅስቃሴዎቿ ያሳብቁባታል። በቃ በአንተ ፍቅር እንደወደቀች ግን መናገር ነው ያልቻለችው። ሶስተኛው በስልክህ ምክንያት ነው በአንተ ፍቅር እንደወደቀች አንድ ሴት የምታውቀው። አሁን ላይ ስልካችን የህይወታችን አንድ አካል ነው። ነገር ግን ሚስጥራችንን የመደበቅ አቅሙ ደካማ ነው። ምክንያቱም ስልካችንን ስንይዝ emotional እንሆናለን። ውስጣችን የሚሰማንን ስሜት መደበቅ አንችልም። ሰዎች ፊት ለፊታችን ቆመው የፊታችንን reaction አያዩም። ፈገግ እያልንም ይሁን የውሸትም የንዴትም ይሁን ያንን reaction ሲያዩ ነው more የሚረዱን። ግን በስልካችን ቀለል አድርገን መግለጽ እንችላለን። የውስጣችንን አውጥተን ነው እየጻፍን ያለው። እሱን ማየት አትችልም። ስለዚህ እንደ ልቧ ታወራሃለች። Chat online ስታገኛት ፈጥና ልታወራ ትችላለች፣ አታልፍም። ከዛ ባለፈ ስትጽፍላት በፈጣን ትመልሳለች። እንደ ልቧ ፈታ ብላ ነው የምታወራለህ። ስልክም ብትደውልላት በጣም ቶሎ ታነሳለች። በጣም ልታወራ ትጓጓለች። ከዛ ባለፈ ደግሞ ምንም አይነት ምክንያት ሳይኖራት ምን እንደምታወራ ሳታውቅ ራሱ ልትደውልልህ ትችላለች። እነዚህ ብቻ አይደሉም። የሚያስቀው part ምን እንደሆነ ታውቃለህ? ከወደደች ፊት ለፊት ስታገኛት በፍጹም ያችን ስልክ ላይ የምታውቃትን ልጅ ላታገኛት ትችላለህ። ምን ሆና ነው እቺ ልጅ ብላ ልትል ትችላለህ። ልትደብቀው ትችላለህ ያንተንም ስሜት ተናደህ፣ ምክንያቱም የተለያዩ ሰዎች ስለሆኑ ነው። ነገር ግን ልክ እንደሷ ሳይሆን ፈገግ ብለህባት መልሰህ እንደዚህ መሆን እንደሌለብህ ማስረዳት ነው ያለብህ፣ ተመሳሳይ ስሜት ካለህ ማለት ነው። ከዛ ውጭ ግን እንዳፈቀርካት እንዳፈቀረች የምታውቅበት መንገድ ይሄ ነው። ስልክ ላይ ስትሆንና በአካል ስታገኛት ምን ሆነሽ ነው እንኳን ብለህ ተናደህ ብትጠይቃት ምን ሆንኩ normal አይደል እንዴ እንደማወራክ ነው እያወራክ ያለው ልትል ትችላለህ። ውሸት ነው። ስታፈቅረህ ብቻ ነው። አንደኛ text ላክላት፣ ደወልክላት አልደወልክላት ግድ አይሰጣትም፣ ስሜት ከሌላት አንድ ሴት ልጅ ለአንተ ለየት ያለ ማለት ነው። ከዛ ውጭ ግን እነዚህ ላይ active ሆና የምትመልስልህ የምታወራ ከሆነ በደንብ ስለወደደች ነው። በዛ ላይ ደግሞ ፊት ለፊትህ መታ ሌላ ሰው የምትሆን እየደበቀች ነው ወይም ከፍርሃት አንጻር እንደሆነ መረዳት መቻል አለብህ። አራተኛው ስላንተ ለማወቅ ስትጥር ነው የምትውለው። ምክንያቷ ደግሞ የሚሆነው ፍቅር ሲይዘን even ጓደኛ ብትሆን ራሱ ፍቅር የያዛት ይሄንን አንተ የምታውቀውን ጓደኛዋን ሳይሆን በፍቅር ጎን ወይም በፍቅር አይን ሲታይ ያለውን ሰው ፍለጋ ነው የምትዞረው። ያንን ሰው ለማወቅ ሁሌም ቢሆን ትጥራለች። አንተ እንደ ፍራ ቀጥታ መታ እንኳን ባትጠይቅህ ከዙሪያህ ባሉ ሰዎች ብዙ መረጃዎችን ስትሰበስብ ልትሰማ ትችላለች። የእሷ አይነት ስሜት ከሌለክ እንዴ ምን ሆና ነው እቺ ልጅ ብለህ እሷን ልትጠይቃት ትችላለህ። ግን ይሄ የሚሆነው ለአንተ ስሜቷ ስለተቀየረ ነው። የፍቅር ስሜት ውስጧ ስላደረ ነው። ጓደኛህም ባትሆን ሌላ ሴት እንኳን ብትሆን አንድ ሴት ፍቅር ከያዘት የመጀመሪያ ስራው የሚሆነው research መስራት ነው። የት ነው የሚውለው? የት ነው የሚያድረው? ከዛ ባለፈ ደግሞ የምትግባቡ ሆናችሁ ከሆነ የት ነህ፣ ከማን ጋር ነህ፣ ምን እያደረክ ነው የሚሉ ምን ሆና ነው እቺ ልጅ እስክትል ድረስ የሚሉ ጥያቄዎች መምጣት ይጀምራሉ። ይህ ማለት ስላንተ ይበልጥ ለማወቅ ጉጉት አድሮባታል ማለት ነው። የተወለድክበትን ቀን ማወቅ ትፈልጋለች። ምን አይነት ሴት እንደምትወድ ማወቅ ትፈልጋለች። እንደዚህ አይነት ምልክት ካየህባት ከአንተ ፍቅር ስለያዛት ነው፣ በፍቅር ወድቃ ነው እንጂ ሌላ ትርጉም አትስጠው። ለሌላ ሰው እየፈለገችህ ነው መሰለኝ ብለው ጓደኞች አንዳንዴ ሊነግሩ ይችላሉ። ምክንያቱም ላያስታውቅባት ይችላል። ፍራቻ በጣም ብዙ ስሜትን መደበቅ እንድንችል ያደርጉናል። እንደዚህ አይነት ነገሮችን የምታይባት ከሆነ አፍቅረሃለች ማለት። አምስተኛው መፈቀርህን የምታውቀው በአንድ ሴት ልጅ አዳዲስ ነገሮችን መስማት ትጀምራለህ፣ ስለሷ ማለት ነው። ምክንያቱም እንደምታውቁት አንድ ነገር ከአንድ ግለሰብ ከወጣ እኛ ሀገር ላይ ወዲያው ነው አንድ ሰው ጋር የሚደርሰው። ምን ያህል ቅድሚያ እንደምትሰጥ፣ ስለ አንተ እንደምታወራ፣ አንተን እንደወደደች ከብዙ ሰዎች ትሰማለህ አይደለ? ያንን እመነው። ምን ይነግርሃል ውስጥ? እውነት ለመናገር የእሷ አይነት ስሜት ካለህ አንተ በደንብ ነው የሚገባክ። በአንተ ዙሪያ ስትሆን ለየት እንደምትል፣ ከዚህ በፊት normal ከነበረች አሁን ላይ weird የሚባሉ ድርጊቶችን በደንብ ነው የምታደርገው። እሱን ልታስተውል ትችላለህ። እንደዚሁ በድጋሚ እንደዚህም እያደረገች ምንም አይነት ስሜት ከሌለ ለሷ notice ላታረጋት ትችላለህ። ወይም ምን ሆና ነው እቺ ልጅ ብለህ ሰዎችን ትጠይቃለህ። ያ የሚሆነው ከአንተ ፍቅር ስለያዛት ነው። ምክንያቱም አዳዲስ ነገር ስታወራ እንኳን እስቲ ዝም በሉ እሱ ያወራ አይነት በቃ እላፊ አንተ እስከ ማፈር ሊያደርስ የሚችል ነገር ልታደርግ ትችላለህ። አስባ ልታደርግ ትችላለች። አስባም ሊሆን ይችላል፣ ሳታስበው ነው የሚሆነው። ግን እንደዚህ አይነት ድርጊቶችን እያረገች ከሆነ፣ ከጓደኞች አንተን በተለየ መልኩ የምታይ ከሆነ፣ ለአንተ ቅድሚያ የምትሰጥ ከሆነ ማስተዋል ነው የሚጠበቅብህ። ምክንያቱም ካላፈቀረች ሴት ልጅ ለአንተ የተለየ ስሜት ከሌለ ምንም ግድ መኖርህ ራሱ ትዝ አይላትም። እዛ አካባቢ ላይ ትኩረት ከሰጠችህ ብቻ ነው። ትኩረት ሰጠች፣ ትኩረቷን አገኘህ ማለት ደግሞ ትልቁን ቦታ ወስደሃል ማለት ነው። በግልጽ ካልነገረች ደግሞ የእውነት ፍቅር ስለያዛት ነው ማለት ነው። ምክንያቱም አንዳንድ ደፋር ነን በራሳችን እንተማመናለን ብለው በጣም የሚያምኑ ሴቶች እነዚህ ነገር ለማድረግ በጣም ቀላል ነው የሚሆንላቸው። ምክንያቱም አንተን ብትሄድ ምንም ግድ አይሰጣቸውም። እንደዚህ አይነት ሴቶች ግን አንተን ማጣት እስከ ፍራቻ ድረስ ያደርሳታል። በዚህ ምክንያት በግልጽ ላትነግር ትችላለች። ግን በአንተ ዙሪያ በጣም weird ከሆነች፣ አዳዲስ ነገሮችን የምታደርግ ከሆነ፣ ከዛ ባለፈ ደግሞ ከሰዎች በተደጋጋሚ ስለሷ የምትሰማ ከሆነ፣ እንደወደደች ሊሆን ይችላል። አንተን ስታይ ትደነግጣለች። እቺ ልጅ ምን ሆናለች ብለው ከተለመደው ውጭ የሚያወሩልህ ከሆነ ወይም የምትሰማ ከሆነ ስላፈቀረች ነው። በዚህ ታውቃለህ መፈቀርህን። ሀሳቤን ከወደዳችሁትና ከተስማማችሁበት like አድርጉ። ለሌላ ወንዶች ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን ሳታረጉ መውጣት አይፈቀድም። በሌላ ቪዲዮና በሌላ ሀሳብ ተመልሼ ስለምመጣ እስካሁን ድረስ አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። ቻው፣ ሰላም ሁኑ።